ጤና ይስጥልን የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ በቅድሚያ ለመላው የእስልምና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል በሰላም አደረሳችሁ እያልን የዕለቱን ትንታግ መረጃ ማስደመጥ እንቀጥላለን። በቅድሚያም ዋና ዋናዎቹ፣ የፌዴራል መንግስት በወቅታዊ ጉዳዮች ላይ ማሳሰቢያ ስለመስጠቱ፣ በኢትዮጵያ መንግስትና በህወሓት ኃይሎች መካከል በደቡብ አፍሪካ የታቀደው ድርድር ስለመራዘሙና ከአደራዳሪዎቹ አንዱ የሆኑት ኡሁሩ ኬንያታ ራሳቸውን ስለማግለላቸው፣ ብሔራዊ ባንክ ጥቆማ ለሰጠኝ አካል በርከት ያለ የገንዘብ ወሮታ ከፍላለሁ ስለማለቱ፣ የ12ኛ ክፍል ተማሪዎችን ጭኖ ሲጓዝ የነበረ ተሽከርካሪ ላይ አደጋ ስለመድረሱ የሚሉትን መረጃዎች በዝርዝር የምንመለከታቸው ናቸው። አብራችሁን ቆዩ የአክብሮት ግብዣችን ነው። በሰሜን ኢትዮጵያ ያለውን ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ በድርድሩ ውስጥ እንደማይሳተፉ አሳወቁ። በኢትዮጵያ መንግስትና በህወሓት ኃይሎች መካከል ንግግር እንዲጀመር የአፍሪካ ህብረት ባደረገው ጥሪ መሰረት በሳምንቱ ማብቂያ ላይ በደቡብ አፍሪካ ውስጥ ውይይት ይካሄዳል ተብሎ እየተጠበቀ ነበር። ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ጋር በአሸማጋይነት በንግግሩ ይሳተፋሉ ተብለው የነበሩት ኬንያታ በመጨረሻ ሰዓት ራሳቸውን አግልለዋል። የኢትዮጵያ መንግስትና የህወሓት ኃይሎች ባለፈው ሳምንት መስከረም 21 2015 ዓ.ም በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በተጻፈ ደብዳቤ የቀረበላቸውን ንግግር የመጀመር ግብዣ መቀበላቸውን በይፋ ማሳወቃቸው ይታወሳል። ቀደም ሲል አርብ ዕለት ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ እሁድ ሊጀመር የታሰበው የሰላም ንግግር በሎጂስቲክ ችግር ምክንያት ወደ ሌላ ጊዜ መሸጋሸጉን ዘግቦ የነበረ ሲሆን፣ ነገር ግን ይህ የሎጂስቲክ ችግር ምን እንደሆነ ዲፕሎማቶቹ የገለጹትም ሆነ ዘገባው ያለው ነገር አልነበረም። ሁለቱ ወገኖች ጦርነቱን በንግግር ለማቆም ፈቃደኝነት ካሳዩ በኋላ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማት ውሳኔው አዎንታዊ እርምጃ መሆኑን በመግለጽ በቶሎ ከተጨባጭ ውጤት ላይ እንዲደርስ ተስፋ ሰንቀው ነበር። ከአሸማጋዮቹ አንዱ የሆኑት ኡሁሩ ኬንያታ ንግግሩ አንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤ በታቀደው ንግግር ላይ እንደማይገኙ ማሳወቃቸው በሂደቱ ላይ መጓተትን እንዳይፈጥር ስጋት ተፈጥሯል። የቀድሞው የኬንያ ፕሬዝዳንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው ላይ አስፍረዋል። ኡሁሩ ከዚህ ባሻገርም በሌላ ጊዜ የሚካሄድ ከሆነና እሳቸውን በአሸማጋይነት የሚሳተፉ ከሆነ ለሚያደርጉት አስተዋጽኦ ዝግጅት እንዲረዳቸው ያሉትን ንግግሩ ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ ጠይቀዋል። በተጨማሪም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ አጀንዳዎች ሁሉ ቀዳሚው እንደሚሆን ተስፋቸውን ገልጸዋል። ቀዳሚው እንደሚሆን ተስፋቸውን ገልጸው ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገር ለንግግሩ ትክክለኛውን ሁኔታ ይፈጥራል ብለዋል ኡሁሩ ኬንያታ በደብዳቤያቸው። ኡሁሩ ኬንያታ ለሁለት የስልጣን ዘመን ለ10 ዓመታት የኬንያ ፕሬዝዳንት ሆነው ካገለገሉ በኋላ ባለፈው ነሐሴ ወር ማብቂያ ላይ ስልጣናቸውን በምርጫ ላሸነፉት ዊሊያም ሩቶ ማስረከባቸው ይታወቃል። እሁድ መስከረም 29 2015 ዓ.ም ደቡብ አፍሪካ ፕሪቶሪያ ውስጥ ይጀመራል ተብሎ ስለታቀደው ንግግር ወደ ሌላ ጊዜ ስለመተላለፉም ሆነ ስለ ኡሁሩ ኬንያታ ለመገኘት ከአፍሪካ ህብረት፣ ከኢትዮጵያ መንግስትም ሆነ ከህወሓት ኃይሎች የተባለ ነገር የለም። የፌዴራል መንግስት በወቅታዊ ጉዳዮች ላይ ማሳሰቢያ ሰጥቷል። ማሳሰቢያውን ያወጣው በስሩ ባለው የወቅታዊ ሁኔታዎች መረጃ ማጣሪያ በኩል ነው። እንደ መረጃ ማጣሪያው የትግራይ መንግስት ወይንም የትግራይ የውጭ አገልግሎት የመሳሰሉት አገላለጾች ተራ ስህተቶች ሳይሆኑ የኢትዮጵያ ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ብለዋል። የኢትዮጵያ ወዳጆች ወይንም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስትን እናከብራለን የሚሉ ወገኖች ሁሉ በኢትዮጵያ ሰሜናዊ ክፍል የተፈጠረውን ግጭት ለመፍታት በቅርቡ በሚደረገው የሰላም ንግግር ህገወጥ የቃላት አገላለጽን ከመጠቀም ሊቆጠቡ ይገባል ሲል አስገንዝበዋል። ከዚህ የሰላም ንግግር አንጻር ወዳጆቻችንና አጋሮቻችን ማስታወስ ያለባቸው ሁለቱ ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው። ይህ የመረጃ ማጣሪያ አንዱ በዲሞክራሲ መንገድ የተመረጠ ህጋዊ መንግስትና ሌላኛው ህወሓት የታጠቀ ቡድን ነው ብሏል። እንደዚሁም እንደ ትግራይ አስተዳደር ወይንም የትግራይ ክልል መንግስት የመሳሰሉት አገላለጾችም ተቀባይነት የላቸውም ሲል የገለጸው መንግስት ምክንያቱ ደግሞ በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲል አስረድቷል። የኢትዮጵያ ብሔራዊ ባንክ የሐዋላ ስራ ላይ ተሰማርተዋል ያላቸውን የግለሰቦች አካውንት ማገዱን አስታውቋል። የኢትዮጵያ ብሔራዊ ባንክ የጥቁር ገበያ ቁጥጥርና አስተዳደራዊ እርምጃ፣ የዋጋ ግሽበትና ህገወጥ የውጭ ሀገራት ግብይትን አስመልክቶ መግለጫ ሰጥቷል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዳስታወቁት የታገዱት አካውንቶች ብዛት 392 ነው። ተጠርጣሪዎቹ የባንክ ሂሳባቸው ታግዶ ምርመራ እየተደረገ መሆኑን ነው የገለጹት። ኢትዮጵያውያንም በግለሰብ ደረጃ ከ100 ሺህ ብር በላይ፣ ለድርጅቶች ደግሞ ከ200 ሺህ ብር በላይ ቤት ውስጥ ማስቀመጥ የተከለከለ መሆኑን መገንዘብ እንደሚኖርባቸውም ዶክተር ይናገር ደሴ ገልጸዋል። ገንዘብ በባንክ መቀመጥ እንዳለበትና የግብይት ስርዓትን በባንክ መካሄድ እንደሚቻል ገልጸው መመሪያው ከሚፈቅደው ገንዘብ መጠን በላይ አስቀምጦ የተገኘን አካል ለጠቆመ ግለሰብ 15% የወሮታ ክፍያ እንደሚፈጸምም አስታውቀዋል። በውጭ ሀገራት ገንዘብ ግብይት መፈጸምም ሆነ በህገወጥ መንገድ ይዞ መገኘት እንደማይቻልም ገልጸዋል። ወርቅን በህገወጥ መልኩ ቤት ውስጥ ማከማቸት እንደማይቻልና በህገወጥ መልኩ ወርቅን ያከማቸ ግለሰብ ለጠቆመ ግለሰብ ባንኩ በወቅቱ ባለው ግብይት የ15% ወረታ ይከፍላል ነው ያሉት። በህገወጥ የሐዋላ ስራ ላይ የተሰማሩ አካላትንም ለጠቆመ እስከ 25 ሺህ ብር ወረታ እንደሚከፍልም የጠቆሙት የባንኩ ገዢ በህገወጥ ገንዘብ ህትመት የተሰማሩ አካላትን ያጋለጠም ከ20 ሺህ ብር እስከ 200 ሺህ ብር ወረታ እንደሚከፍል ማረጋገጣቸው ተዘግቧል። በኢትዮጵያ በባንክና በትይዩ ገበያ በተለመደው አጠራር ጥቁር ገበያ መካከል ያለው የምንዛሬ ልዩነት ባለፉት ቀናት ከ50 ሺህ ብር ተሻግሯል። የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ የነበረ የህዝብ ተሽከርካሪ ላይ የትራፊክ አደጋ ደረሰ። የትራፊክ አደጋው የደረሰው በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በአምቦ መስክ ቀበሌ ነው። መነሻውን ከባህር ዳር አድርጎ ወደ ማርቆስ ሲጓዝ የነበረ የህዝብ ተሽከርካሪና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ የነበረ የህዝብ ተሽከርካሪ በመጋጨቱ ሲሆን በተሳፋሪዎች ላይ ከቀላል እስከ ከባድ ጉዳት ደርሷል።